አለይኩም ወራህመቱላሂ ወበረካቱ። ቤተሰብ ሰላም ነው? እንዴት ነው? ደህና ናችሁ? እኔ ጋር ሰላም ነው። መተናል መተናል ዛሬ በሩታ ወዳጆች።
እንዲያሉ ታውቂያለሽ? እንዲያሉሻለ ምንድን ነው ባሪስታይ ነው ያሉት። እንዲያሉሻለ ባልፈልጉልኝ ነው እንጂ።
እኔ መቼም አለኝ አልቀናም። እንዲያው ዝም ብሎ ሁኔታቸው ያስቀናኛል እንጂ እኔ ምርጥ ባል
ፋጡማ የሰደቡት ሰዎች ናቸው እንደዚህ ያሉት። ፋጡማ ንገሪ፣ እኔ እኮ አላየሁም። ምን ላይ ነው?
አልሰደበው ሰው አለ። በዘንድሮ በአሁኑ ስንቱን ታዝቤዋለሁ።
ኧረ ተይ እስኪ።
ማነው የጻፈው? ማነው የጻፈው?
ነገር እንዳታነሺ። አሁን እንባባለዋለን። እኔ ግን አፉ ብያለሁ።
እኔ አትመርጅ ማንንም ለማንም ውስጥም አላወራም እንኳን ሚዲያ ላይ ዝም በይ።
ነካ ነካ እያደረግሽኛል ታስወሪና በኋላ ተው ትያለሽ።
አንቺ ታይ ታይ ብዬ ነው እንጂ ያረጋጋሁሽ። እንዲያውም ኧረ ተይ ኧረ ተይ ፉፉዬ ተይ ተይ ትልሽ እሺ እሺ ፋጡማ አላልሽም? አንቺ ደግ ደግ።
ቆይ ምንድን ነው ያልኩት ግን ታስታውሻለሽ?
አስታውሳለሁ። ተይ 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 ተይ
የጆሮ አንገት ናቸው።
ያታስፈራሪ።
የኔ ማሮችዬ።
ፉፉዬ እውነት ሀቁን እናውራ ከተባለ ማለት ፉፉዬ ተይ ተይ ትልሽ ፋጡምዬ አንሺ እንጂ አንሺ ግን ትመለሻለሽ ግን የኔ የዋህ ትመለሻለሽ እኮ አንቺና
ግን ደግሞ ስሜታዊ ነው የምሆነው። እኔ ሩታ እንጃ ፊቷ እንዴት
እኔ አሁን ማለት ነው ፋጡማ ላይ ማለት ነው የሆነ አንድ እንግዲህ እኔ ግን ተሟግቻለሁ ባለኝ ነገር ማለት ነው። ፋጡማ ላይ ተናጋሪ ልጅም አይደለችም የታወቀው 9 ወሬ ፋጡማ ተናጋሪ ሰው አይደለችም።
መልስ እሰጣለሁ። ደግሞ ያልኩትን ብያለሁ ነው እንጂ የምለው አልልም አልልም። ነገ እኮ እሞታለሁ። ለአሁኑ አይደለም፣ ስለ ሚዲያ አይደለም። ነገ ይች ምላሴ እኮ ትታሰራለች።
እኮ አሁን አንድ ሰው ይቅርታ ትጠይቂያለሽ።
ምን አጥፍቼ ታጠፋ ይቅርታ ጠይቃለሁ። እሷ መጀመሪያ ይቅርታ ትጠይቀኝ እጠይቃታለሁ። ታዲያ
ታላቅሽ ናት።
አንቺ ፋጡማዬ ማለት ነው። አንቺ እኮ ህፃን ነሽ። አንቺ ደግሞ እሷ
እኔ ደግሞ አልሰደብኳትም፣ አልሰደብኳትም ያልኩት አንቺ
ልከውልኛል እምቢ ሁሉ እኔ አቀናብረውት እንጂ
እሷ ትሰርበኝ ነው ሩታዬ ቤት መጥታ ትሰርበኝ ሰድቤያታለሁ። ራሷ ናት እኔ አልሰደብኩም።
የእሷ ድምፅ
ኧረ እውነትሽን ነው። አታሽቃብጪ፣ አሽቃባጭ፣ አታሽቃብጪ፣ አታሽቃብጪ።
ማሽቃበጥ አይደለም። እኛ የተዋወቅነው እዚህ አይደል? ግዴታ አብረን እየዋልን አብረን እያወራን
እና ታዲያ እኮ እኔ ነኝ ጥፋተኛ አይቶ እሷ በሰጠችው መልስ ነው የሰጠሁት።
አይቻልም፣ አይቻልም። መልሽ ያለሽ ማለት ምን አይነት ህግ ነው ያለው?
የራስሽ ጉዳይ፣ የራሳቸው ጉዳይ።
ፋጡማ እኮ አንቺ ፋጡማ እኮ እንደዚህ መሳይ ሰው አይደለም። ፋጡማ እኮ እንደዚህ መሳይ ሰው አይደለም። ለመልስ መልስ አልሰጥም፣ ለመልስ መልስ አልሰጥም ነበር።
ኧረ እባክሽ ዝም ልትል ነደደኛ ነደደ።
የሚወዳቸው በጣም ነው የሚያከብራቸው። እናንተ እኔ እኮራለሁ አለች እኮ።
እኛም እንኮራባታለን። ለዛ ነው እኛም የተሰደብነው እ አላወራውም። አሁን ቆይ ሲጋቡ ነው የማወራው።
ቆይማ እቺ አንድ ሴትዮ እዚህ ውስጥ የሩታን እናት የሩታን family ሰብስባ ጋለሞታ ብላ የምትሳደበው ሰዎች የሚያውቃት አለ።
እሷ ማለት ነው። አሁን ደግሞ ማለት ነው። እሺ እንዴ ቆይ ዘር እንዴት ይሳደባል? ዘር እንዴት ይሳደባል? ምን ትላለች? ባለፈው ከእንትና ጋር መጥታ ነበረ ማለት ነው። ከእንትና ጋር መጥታ ነበረ የሆነ የተንቢ ጓደኛሞች ናቸው። ማናት የምትባለው?
እንትን ብሎ
ዛሬ ራሱ ቪዲዮ ለቃለች። ማናት የምትባለው? አብሪሽ ፈረን ከርታ ማለት ነው። ማናት የምትባለዋ?
ሄሉ።
አዎ ሄሉ ማለት ነው። ከዛ በኋላ ከሄሉ ጋር የተነሳ ፎቶ እነሱ ከተንቢም መተዋወቃሉ፣ ከአብርሽ መተዋወቃሉ። ግን ከዚህ ልጅ ተገናኝቶ አያውቅም። ግን ወንድሟን ያውቃል። ይሄ አብርሽ ማለት ነው። ብስት እንትን ናቸው እንጃ ዝምድና ምናምን ይኑር አላወኩም። ግን በሌላ ነገር የተንቢ ምናምን ሁሉንም ነገር ያውቃሉ። የተንቢ ወንድሞችን ያውቃሉ። ቤተሰብ በቃ ሁሉንም ሰው ያውቃሉ። ከዛ በኋላ ያችኛ ምን ትላለች? ሁሉም ሰው እንዴት ከሄዱ መጣ እዛ ትላንት ደግሞ ምን ትላለች? የወላይታ ስም ጠርታ ደግሞ ይሄ ደግሞ የወላይታ ጀግና፣ ይቺ ደግሞ የምን ጥንት ዘርጋ ትሄዳለች። የሩታ ዘር ራሱ ስታውቅ ማለት ነው።
ሰው እኮ ፎቶ ሼበር አድርገው ነው እንጂ እኮ ግን ግብብነት አላቸው። ወንድ አብርሽ ለራሱ 100,000 ሲያከብር congra ብሎታል ወንድሟ ማለት ነው።
ላላ ግብብነት አላቸው። የተንቢ ታውቃለች እኮ እዛ ድረስ ሄደዋል እኮ እነሱ ጋር ድረስ ሄደዋል። የተንቢ ታውቃለች። የተንቢ ወንድሟ
አቦ አብርሽ እንኳን እኛ ስለማናውቅ ሚዲያው ሰፊ ስለሆነ እንጂ ስንት ሴት ጋር እያቀናበሩ ነው የሚለቁት። እኛ እኮ እንዲያውም አማኑ ሀገር ነው ምንም አናውቅም።
ይሄ ልጅ ያውቃል፣ ይሄ ልጅ ያውቃል። ግን ከዚህ ጋር ተገናኝቶ አያውቅም። ምን ትላለች? ምንድን ነው የሚባለው? የወላይታ ምንድን ነው የመጀመሪያ ይሄ እንትን የሆነው ሰውዬው ምንድን ነው የሚባለው? እሱን እንትን የእከሌ ዘር የእከሌ ዘር እሷ እኮ የእከሌ ዘር ናት እኮ። ወይኔ ወይኔ ተናደድኩ።
እቺ ባለጌ ናት። እችን አታዳምጪ፣ ታያት እውነት አታዳምጪ። ሲጀመር እኛ ኢትዮጵያዊ በመሆን ብቻ ነው የተገናኘ ነው። ዘር ምናምን ዘር ለገበሬ።
ዘር ማለት ሁላችንም አፈር እኮ ነው። 86 ብሔር ብሔረሰብ ማለት አፈር ነው። ሁላችንም አፈር እኮ ነው።
ከአንድ አፈር ነው የተፈጠርነው። ሃይማኖት ላይ ያየን እንጂ ምንድን ነው? ሰው ሰው ነው። በቃ እንደ ሰውነቱ ማክበር ነው።
ልንገርሽ፣
ከከበሩ መተው ነው በቃ። እውነት እኔ እንጃ እኔ የሰው ልጅ እንዴት እንደሚያደርጉን አላውቅም።
ወይ ደቡብ ውስጥ ማለት ነው 64 ብሔር ብሔረሰብ 66 ብሔር ብሔረሰብ ነው ያለው ማለት ነው። እኛ ጋር 66 ብሔር ብሔረሰብ ግን አንድ በአንድ ቀን እንትን ይቺ ጥም ከየት እንደመጣች አላወኩም።
አንቺ እንዲህ አይነቱን አታውቂ፣ block አድርጊ። የምትደርስብሽ ከሆነ follow ሽ ከሆነች ንስጥ እኔ የለኝም። እኔ ወላሂ አንዴ በስልክ የሆሳ ነገር የሚልክብኝ ሰው የለም። ለምን አልነካም፣ አይነኩኝም። ሆሳም አላይም። خلاص አብርሽና ሩታ ነው ያለው። እወጣለሁ ወደ ስራዬ። ምንም አላይም። አዲሶችን አዳምጣለሁ። ምን እላለሁ? ቁርአን እቀራለሁ። ቤት ቁጭ ብዬ በትርፍ ሰዓት ያለቀ። ሌላ ምን አገናኘኝ? ጓደኞቼ ጋር ዝፈታ ብዬ ደግሞ ዩቱቤን አንድ አንድ ቪዲዮ ለቀቅ አደርጋለሁኝ ወደ ስራዬ። ምን አገናኘኝ?
ይቺ ማናት መጣች? አብርሽንም ሁሉንም አስጠላኝ። አሁን መንፈሳዊ እንትን እየሰማ ነው።
አንቺ ነገርም ተይ ተይ፣ አታጫህረሩ። እኔ መቼም አሁን በጣም የተሰደብኩት ሁላችንም አንድ ሀገር ልጆች ነን፣ ነገር አታባብሱ ብዬ ነው የሰደብኩት።
እያለ ነው ታዲያ ብዙ ሰው እንደዛ እያለ ነው። ከእሷ ጋር የምትመጡ ከሆነ እኛ እንትን እንላለን እያለ ነው። በቃ አስጠላኝ። ዛሬ ራሱ እሷ ከአብርሽ ጋር ጎን
ይዘቀዘቋል አይደል? አንደኛ አንደኛ የዘቀዘቁስ እናንቺ ሰው ዝቀሽ የለም በሰዓቱ እኮ የማይናደድ የለም።
ዛሬም ተናድጄ ያለው ከአብርሽ ጋር ጎን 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 ከአብርሽ ጋር ጎን ባናታት ተገ አስጠላኝ።
አቤብቲ ጥጌ ማለት የስራ ሰው ናት። አለቀ። ሌላ ትርጉም የለውም። ወደ ኋላ የዛ መቶ ምናምኗ ላይ ግቢና ወደ ኋላ ቪዲዮዋን prank ኳ ኃይለኛ ኃይለኛ prank የምታደርገው ጓደኞቿን ገብቶሻል። እኔ ቢዚ ጋር ስትሰራ ነው በፊት ማያት ነበር። አሁን ግን አይቼት አላውቅም። ከአመት በልጦኛል።
ቆይ ቆይ፣ ወንድ ልጅና ውሻ አንድ እኮ ነው። ወንድ ልጅ
ታይ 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 ታይ፣ ይሄን አማርኛ አልሰማም እኔ ትላለች። አብርሽ ሁሌ መሰለሽ እንዲ ወንድ ልጅ እኮ ነው። ወንድ ልጅ ደግሞ ከወደደ ወደደ ነው፣ ከጠላ አብሮ አይሄድም። ይሄን ነው ወቂ።
የሴት ጓደኛ እኮ መጥፎ እኮ ነው እናት። የትኛውም ሀገር
ኧረ አንቺ ተላክፈሻል። በጥግ
ላላላላ አሁን ዛሬማ እኔም ተናድጃለሁ። ይህ ልጅ እኮ መጥፎ እኮ ነው። ይህ ልጅ እኮ እንዴ ከባል ጋር ጓደኝነት ኧረ ይቅር እንዴ።
ሌላ አይደለም እኮ prank ስላደረገች አሁን አንጀቷን
እና ውዶች subscribe like እያደረጋችሁ አበረታቱኝ። እየቀዳች ነው እች እንደው አንቺ አላላ ብለሽ ቪዲዮዬን ካየሽው ማለት ነው። እኔ ቶክቶክ እየመጣሽ አትቅጂኝ እባክሽ፣ እባክሽ ወዳጆችን አታጣኝ። እኛ ምርጥ ነገር ነው የምናወራው፣ ሆሳ ነገር አናወራም። Like subscribe እያደረጋችሁ አበረታቱኝ። 1000 congra ብያለሁ። 1000 ገብቻለሁኝ። ወዳችኋለሁ ውዶቼ።
ሰው ናት። አለቀ። ሌላ ትርጉም የለውም። ወደ ኋላ የዛ መቶ ምናምኗ ላይ ግቢና ወደ ኋላ ቪዲዮዋን prank ኳ ኃይለኛ ኃይለኛ prank የምታደርገው ጓደኞቿን ገብቶሻል። እኔ ቢዚ ጋር ስትሰራ ነው በፊት ማያት ነበር። አሁን ግን አይቼት አላውቅም። ከአመት በልጦኛል።
ቆይ ቆይ፣ ወንድ ልጅና ውሻ አንድ እኮ ነው እናት።
ሰማም እኔ አብርሽ ሁሌ መሰለሽ እንዲ ወንድ ልጅ እኮ ነው። ወንድ ልጅ ደግሞ ከወደደ ወደደ ነው፣ ከጠላ አብሮ አይሄድም። ይሄን ወቂ።
የሴት ጓደኛ እኮ መጥፎ እኮ ነው እናት። የትኛውም ሀገር ስሚ።
አንቺ ተለክፈሻል በጥጌ።
ላላላላ አሁን ዛሬማ እኔን ተናድጃለሁ። ሴት ልጅ እኮ መጥፎ እኮ ነው። ሴት ልጅ እኮ እንዴ ከባል ጋር ጓደኝነት እንዴ።
ሌላ አይደለም እኮ prank ስላደረገች አሁን አንጀቷን ለመዛሬ አሁን እንትን surprise ነው የተጠራችው። ብቻ ይሽ አሁን እኮ በልዩ ሁኔታ በራስ እነሷ እናስን እኮ አይተሽ አታውቂም። ይሄ አብሮ ነው ሁሉንም የሰሩት። ምን ችግር አለው?
እሱም ይገናኛሉ። አሁን መኪና አለ፣ ከመኪና ወደዛ ወደዛ ሸርሸር ይላል። ሩታ ኬታ የሚያውቀው ዝም በይ አንቺ።
ለጥላት ቦታ ትስጪ እንደዛ አይባልም። ከኛ ሌላ ነገር መሰማት የለበትም።
ማርያም እኔ በዚህ ነው ምናምን የሚመቸው።
ላ እኔ እንደዚህ አይነት ነገር አልወድም። እንደዚህ መለቃቀም ምናምን ለምን ሚዲያ ሰው ነው አብርሽ፣ ማንም ጋር መስራት እኮ ይችላል። Prank እንደዚህ ትልቅ prank ያደርጋል ነው እንጂ እኮ ስራ ትስራ እኮ ብለን አንጣላም። ለምን YouTuber ነው፣ ታዋቂ ነው። አብርሽ ሲጀመር እኮ ፊልም ይሰራ ነበር ታውቂያለሽ? ይሄንን ፊልም እኮ አስመርቋል በፊት።
አንድ ፊልም ነው ተይላ።
በራሴ ጋር ነው እሱ ማስታወቂያ እየሰራ መስዋዕት ሲያስከፍረን የኖረው እና ይሄ እኔ በጥጌ አሁን ምንም አይመስለኝ። እኔ ጥጌ ላይ ትስራ ስራዋ ነው እሷ
ቡታጅራ እየኖረ እኮ አብርሽ በስነ ስርዓት እኮ ነው። ቡታጅራ እየኖረ በስነ ስርዓት ነው። አሁንማ አስጠላኝ፣ ከትናንት ወዲያ አስጠላኝ። አሁን ቪዲዮ ራሱ ላይ
ናቸው ካልፈለግሽ አትይ እንጂ አስተያየትሽን አስተካክይ ነው የምለው እኔ። ስራ እየሰሩ ነው እና ሰው ጋር ካልሰሩ ምን ያህል idea እኮ መፈለግ ለራሱ ራስ ያዞራል። የእኔ እናት ምን ልስራ ማለት ኢትዮጵያይሽ በጣም ነው የሚያናድሽ። ምን ሰርቼ ዛሬ ለዋል እኮ ማለት ማሰብ አለ። ገብቶሻል? ደግሞ ፍቅር ላይ መተማመን ከሌለ ትዳር የለም። ይሄን እወቂ።
ቆይ ቆይ፣ አሁን አንቺ ባልሽ የትኛም መልክ የትኛም ስራ የትኛም ዕቃ የፈለገ የሴቶች እጅ ይዞ እንደፈለገ እየሮጠ ቢሄድ አንቺ ባለ ነው ያለሽ?
እና በሙስሊም እጅ አይይዝም እኮ እጅ አይይዝም፣ ግን ሰላም ነው እንዴት ነው ብሎ ሴት ጋር ይውላል ባሌ እጅ ሰላም አይልም።
ይሁን እንጂ በእኛም እንደዛ ነው። ግን ከሴቶች ጋር ሰላም ላይ ግን ከዛ ወዲህ እንደፈለገ የሴቶች እጅ እንደፈለገ አይይዝም።
ስራ ያገናኛቸዋል። አሁን እኮ ችግሩ መሰለሽ ስራቸው prank ካልሰሩ ቪዲዮ አይታይላቸውም። አሁን አብርሽ ደግሞ የግሉ prank አድርጎ አያውቅም ከሩታ ጋር ከተገናኘ ወደዚህ። አሁንም ወደፊት እሱ ምን እንደሚያደርግ ማየት ነው እንጂ ያለብን ዛሬ አብራ እንዲህ አለች ማለት ይሄን surprise ነው። ይሄ ሩታ ደስታ ነው ተካፈለች። ልጅቷ ደግሞ ተፈጥሮዋ ነው። አዲስ ነገር ቢሆን እኔ ያመኝ ነበር፣ ግን አዲስ ነገር አይደለም። የእሷ ጸባዋን አውቀዋለሁ። እንደ ውሻ እዛም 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 ነው የምትለው፣ አታርፍም። ሰው የሚፈልጋት ደግሞ ለስራ ነው። እንደዛ ነው በቃ ንቃቷን ስለሚፈልጉ ያኔ prank ኳን ስለሚወዱላት ይቀርቧታል። እንጂ ጓደኛ እኮ የላትም። ያንንም ትለክፋለች ትሄዳለች፣ ያንንም ትለክፋለች ትሄዳለች። እስካሁን ጥሩ ጓደኛ የላትም ልጅቷ ማለት ነው። አታ ልጅቷ እድል የላትም ብያለሁ እኔ። እስካሁን አሪፍ ጓደኛ አብሯት የሚቆይ ሰው አላገኘችም። እና እኔ በጽጌ አልፈርድም። ስራ ነው ትስራ خلاص እኔ እንደዛ ነው የምለው። እኔ በሷ አልፈርድም። የሚዲያ ሴት ናት እሷ።
ተጫወቺ ውዴ ውዴ ውዴ።
አንዳንድ ሰው ማለት ነው አስተሳሰቡ በጣም ይገርመኛል። እኔ ሰፋ አድርጌ ነው። እኔ አሁን ባሌ ኢትዮጵያ አለ፣ ባሌ አሁን የሀገራችን ጸባይ ረሳ ነው እንዴ? ግን ሴትና ወንድ አብሮ መሄዱ
ሁለትና ወንድ
አረብ ሀገር አሁን ሴት ሰላም አለይኩም አይሉ ምናምን ቤታቸዋን የተዘጋ ነው ይወጣሉ፣ መኪናቸው ሱቅ ይገባሉ፣ ይወጣሉ፣ አለቀ። አገራችን ደግሞ ገበያ ስንሄድ ተጋፍተን ነው የምንሄደው። ሱቅ ስንሄድ ሰላም ተባብለን ነው። ልክ ወንድና ሴት ሰላም መባባል ቀርቷል፣ አንባባልም። ይህን ለአላህ ሰላምታ ግን አሰላሙ አሌይኩም ተባብለን ቆመን አውርተን እንሄዳለን። አሁን እኔ ባሌን አታውራ እንዴ? እኔ 4 ዓመት የባሌ ብቻ አላውቅም። አላመንኩት። እንዴት ነው?
ለምን መሰለሽ ማማዬ፣ አሁን ለምሳሌ አሁን እሷ የሰጠችውን እች ጓደኛችን የሰጠችውን አስተያየት ልመልስላት ነበር ሄደች። አሁን ለምሳሌ ይሄ ስራ ከዛችም ከዚችም ካልተጫወቱ ስራ የለም። ይሄን ነገር ሚስቶቻቸው ያምናል። ይሄ ስራ እንኳን አይደለም አርቲስት ከአርቲስት ጋር ባላቸውን ትተው ፊልም ሲሰሩ የምተኙ መስለው ተቃቅፎ አልጋ ላይ የተጫወቱ ነው አይደል እንደሚሰሩ።
አይተናል። ብዙ ስንት ሙስሊም ልጆች አይተናል። እነዛ እናንተ ማነው ስሙ ፎዚያ ባታውቂዋለሽ?
ፎዚያ እኔ እንጃ ያን ያው ስባል ሰማለሁ፣ ግን አልከታተላቸውም።
ብዙ ልጆች ፊልም ይሰሩ ነበረ፣ ግን አሁን የተመለሱ በዛ ነገር ሳይጣሉ በግል ህይወታቸው ተጣልተው ነው የሚሄዱት። ራሱ ምናምን ተስማምተውበት ነው የሚሰሩት። ገብቶሻል?
እኮ ተነጋግረው።
አብርሽም አሁን የሆነ ሴት ጋር ለመስራት ከፈለገ ሩታን አስፈቅዶ ነው የሚሰራው። እኛ ግን
አሁን ዛሬ የተፈጠረው ዩቱብ ላይ ምን መሰለኝ፣ ዛሬ የተፈጠረው ለምሳሌ ሄለን የነ ነሆም ሄለን አሁን እሷ አብርሽ ጋር ደውላ አሞኛል ለምሳሌ ብላ መንገድ ላይ ሲደውል አብርሽ ደግሞ ሆዱ ቲማቲም ነው ቲማቲም ነው ብሎ የለ ውስጤ ቲማቲም ነው ብሏል። ስለዚህ መኪናውን አቁሞ የታመመች መስለው ተሸክሞ መኪና ውስጥ አስገባል። እሱን የተሸክመውን ቀርጸው የሚያወሩትን ቀርጸው የአፉን ቀርጸው save አድርጎ ለቆለታል። ይኸውልሽ አሁን ይሄ ለመልካም ነገር ነው የሰሩት። አሁን ምስትየው አሁን ሩታ ጭንቅላት ባይኖራት ኖሮ የማታስብ ብትሆን ባሌ እንደዚህ ነው ብትል ሌላ ነገር ውስጥ አትገባ ለምሳሌ ማለት ነው።
እኮ ትገባለኝ። ግን ይሄ ምንድነው? ስራ ነው፣ በቃ ስራ ነው። ታውቃለኝ፣ የባሏን ማንነት ታውቃለኝ።
ዝም ብሎ ወሬ ያወራል። የኔ ባል እንደዚህ ነው። ኧረ እባክሽ አሁን እኔ አሁን ጓደኛዬን ጠብቄ እችላለሁ፣ ባሌን ጠብቄ እችላለሁ። እኔ ያለው የመዳም ኩሽና ነው። ጠዋት ወጥቼ ወደፊት ነው።
አይሆንም። ማንኛውም መድን
እውነት ነው።
አረብ ሴት ሰላም አይሉም፣ ሰላም አለይኩም አይሉም ምናምን ቤታቸዋን የተዘጋ ነው፣ ይወጣሉ። መኪናቸው ሱቅ ይገባሉ፣ ይወጣሉ። አለቀ። አገራችን ደግሞ ገበያ ስንሄድ ተጋፍተን ነው የምንሄደው። ሱቅ ስንሄድ ሰላም ተባብለን ነው። ልክ ወንድና ሴት ሰላም መባባል ቀርቷል። አንባባልም። ይህን ላለ ሰላምታ ግን አሰላሙ አለይኩም ተባብለን ቆመን አውርተን እንሄዳለን። አሁን እኔ ባሌን አታውራ ቆመህ አታውራ እላለሁ እንዴ? እኔ 4 ዓመት የባሌን ትቼው እንትን ካልኩ እስካሁን ድረስ አንድ ነገር መጥፎ ሰምቼ አላውቅም። ካላመንኩት እንዴት ነው?
ለምን መሰለሽ ማማዬ፣ አሁን ለምሳሌ አሁን እሷ የሰጠችውን እች ጓደኛችን የሰጠችውን አስተያየት ልመልስላት ነበር ሄደች። አሁን ለምሳሌ ይሄ ስራ ከዛች ካልተጫወቱ ስራ የለም። ይሄን ነገር ሚስቶቻቸው ያምናል። ይሄ ስራ እንኳን አይደለም አርቲስት ከአርቲስት ጋር ባላቸውን ትተው ፊልም ሲሰሩ የምተኙ መስለው ተቃቅፎ አልጋ ላይ የተጫወቱ ነው አይደል እንደሚሰሩ።
አይተናል። ብዙ ስንት ሙስሊም ልጆች አይተናል። እነዛ እናንተ ማነው ስሙ ፎዚያ ፈቅዶ ነው የሚሰራው። እኛ ግን
ጓደኛዬን ጠብቄ እችላለሁ፣ ባሌን ጠብቄ እችላለሁ። እኔ ያለው የመዳም ኩሽና ነው። ጠዋት ወጥቼ ወደፊት ነው።
አይሆንም። ማንኛውም መድን
ሰብ subscribe like እያረጋችሁ የቲክቶክ ወሬ እየለጠፉ እና subscribe like እያረጋችሁ አበረታቱኝ። 1000 ገብቻለሁ። በጣም ደስ ብሎኛ ወዳችኋለሁ። የቲክቶክ ወሬ ግን እዚህ እያመጣችሁ በእናታችሁ ይሄንን አሁን እኔ ያመጣሁት ምክንያት አለኝ። እስቲ ብታዳምጠው ልጅቷ እባክሽ እባክሽ ቲክቶክ ያወራነውን እባክሽ እባክሽ አታምጪውና እዚህ ሌላ ሌላ ወሬ እውነት ጥሩ ጥሩ ነገር ለጥፊ ለማለት ነው። ይቅርታሽን እውነት እኔ እንጃ አለበዛ ስገቢ ቲክቶክ ላይ ጻፊልኝ፣ ፎቶዬን አጸፋለሁ ማለት ነው። አሁን እኔ track መላክ እችላለሁ ላንቺ ማለት ነው ፎቶዬ ስላለበት እና ይቅርታ የኔ ቆንጆ እና እባክሽ ጻፊልኝ። በቃ ተስማምተን ስሪ ተወደድሽው ማለት ነው። ወደ ኋላ ሁኒ ብለሽ መናገር አለብሽ እና ጥሩ አይደለም ልልሽ ፈልጌ ነው። ሰላም አለይኩም ወራህመቱላሂ። በሌላ ቪዲዮ እስከምንመጣ ሰላም ሁኑ።